ልጆችን በተመለከተ ፍርድ ቤቶች ውሳኔ ይሰጣሉ እና ፍርድ ቤቶች ውሳኔ በሚሰጡበት ወቅት ግምት ውስጥ መግባት ያለባቸው ነገሮች አሉ እና እንደ መርህ ጥቅም ላይ የሚውለው በብዛት የምናውቀው የ best interest of the child የሚል principle አለ። ስለዚህ ፍርድ ቤቶች ላይ ክርክር የሚቀርቡባቸው ልጆች በአብዛኛው የሚቀርቡት ርዕሰ ጉዳዮች ማን ጋ ይደጉ እንደዚህ የመሳሰሉ ናቸው። እሱም ብቻ ላይሆን ይችላል። ልጁም ከራሱ ምርጫ ጋር በተያያዘ ጥያቄ አቅርቦ ፍርድ ቤት የሚቀርብበት ሁኔታ ሊመጣ ይችላል። በአብዛኛው ግን ማን ጋ ይደግ የሚል ነው። ማን ጋ ይደግ የሚለውም ውሳኔ ሲሰጡ ፍርድ ቤቶች የልጁን best interest ያያሉ። እንደገና ጎን ለጎን ደግሞ ልጁ አቅሙ እድሜውን ግምት ውስጥ አስገብተው የልጁን ፍላጎት ግምት ውስጥ ያስገባሉ። ሁለቱም best interest of the child ም autonomy of the child ም በዓለም አቀፍ ሕግጋትም በሀገራችን ባሉ ሕግጋትም ተቀባይነት ያላቸው principle ኦች ናቸው። ስለዚህ ልዩ ፍላጎት ያላቸውን ልጆች የተመለከቱ ክርክሮች ፍርድ ቤት ሲነሱ ከነዚህ principle ኦች አንጻር ዳኞች ምን አይነት ነገሮችን ነው ማየት ያለባቸው? ተከራካሪ ወገኖችስ የትኞቹ ነገሮች ላይ ትኩረት ማድረግ ይችላሉ የሚለው ነገር ለእኔ አድማጮች የበለጠ ትኩረት የሚስብ ይመስለኛል። ስለዚህ ዳኞች በእንደዚህ አይነት ጉዳዮች ላይ ምን ነገሮች ላይ ትኩረት ያድርጉ? እንዴት ያገናዝቡት? የልጁን best interest ና autonomy ውን እንዴት ያስታርቁት? በዚህ ላይ ያላችሁን ሀሳብ ብታካፍሉኝ ደስ ይለኛል።
የፍርድ ቤቶች ተሞክሮ እንግዲህ ልጆች የተለየ ፍላጎት ወይም የተለየ issue ኖሮባቸው በቤተሰብ ጉዳይ ክርክር በሚነሳበት ወቅት እንግዲህ እንደተባለው የልጁን best interest ዳኞቹ ከመረጃ በማገላበጥ የሚወስኑት ውሳኔ ነው የሚሆነው። በእለቱ በሰዓቱ የነበረውን ሁኔታ አጥንተው፣ የልጁን ሁኔታ አጥንተው ማን ጋር ይደግ ወይም ደግሞ የትኛው አካባቢ ሄዶ ቢኖር ለልጁ ጥሩ ነው፣ ለጤንነቱም፣ ለተለያየ ለትምህርቱም፣ ላለው wellbeing፣ ለአጠቃላይ ላለው wellbeing ጥሩ ነው የሚለውን ነገር ይወስናሉ። የሚወስኑት የነሱ የውሳኔ ጉዳይ ነው። ዞሮ ዞሮ በልጁ best interest እና በ autonomy ው ጉዳይ እንደተባለው ክርክር የሚያስነሳ ጉዳይ ሊኖር ይችላል። እንግዲህ ዳኞቹ ማየት ያለባቸው የልጁን አጠቃላይ የአእምሮ ብስለት ነው። ከአእምሮ ብስለት ባሻገር ደግሞ ያለበትንም ጉዳይ ማየት አለባቸው። ልጁ በ tutor ና በ guardian መረዳት አለበት። እነሱ ስለሱ ብለው ነው act የሚያደርጉት፣ እንደራሴዎች ማለት ነው በሌላ አነጋገር። ስለዚህ economically ልጁ እንዴት ነው ህይወቱን run ማድረግ ያለበት፣ ከጤናውም አንጻር እንዴት ነው ማድረግ ያለበት፣ እንዴት ነው መሆን ያለበት የሚለውን ፍርድ ቤቱ ያንን ጉዳይ አይቶ መወሰን አለበት። ይህንን እንግዲህ የፍርድ ቤቶቹ ጉዳይ ነው መሆን ያለበት። ዞሮ ዞሮ ግን በዚህ ጉዳይ conflict መነሳቱ አይቀርም፣ ምንም ጥያቄ የለውም። ግን በሰዓቱ የልጁ የነበረበት mental faculty matter ያደርጋል። ለእኔ ዳኞቹ እሱን መሰረት አድርገው ነው ውሳኔ የሚሰጡት። Autonomy ውን በተመለከተ እሱም still matter የሚያደርገው የልጁ የ mental faculty ነው matter የሚያደርገው፣ ያለበት የአእምሮ ደረጃ፣ ነገሮችን የማገናዘብ ደረጃ ምን ይመስላል የሚለውን አሁንም እንግዲህ በባለሙያ ከሕክምና የሚያገኙት ማስረጃ ይኖራል፣ እርግጠኛ ነኝ። ያንን መሰረት አድርገው ለልጁ ይሄን ይሄን እዚህ እዚህ ቦታ ወይ እናቱ ጋር ወይ አባቱ ጋር ወይ ደግሞ ሁለቱንም ሊተውት ይችላሉ። ለሌላ ለሶስተኛ ወገን አሳልፎ የሚሰጡበት የህግ አግባብ ሊኖር ይችላል። ዞሮ ዞሮ በሰዓቱ ያለው ነገር ምንድን ነው የሚለው ነው። Autonomous ላይ ስንመጣ autonomous ንም አሁንም matter የሚያደርገው የልጁ ጉዳይ ነው። ልጁ መብቱን መከራከር የሚያስችል በቂ የ mental faculty ያለው ወይ፣ ልጁ አይምሮ እና እድሜው ተመጣጣኝ ነው ወይ? የአእምሮ እድገት ውስንነት የሚባል ነገር አለ። እንግዲህ ከአእምሮ ጋር በተያያዘ አእምሮ በባህሪው ውስብስብ እንደመሆኑ መጠን ነገሮችን ከተለያየ angle የሚመዝን መሆን አለበት። በዚህ በ reasonable man standard በሚባለው መለኪያ መሰረት ልጁ እንደ አንድ ሙሉ ሰው ጤነኛ ነው ወይም ደግሞ በእድሜው መከወን ያለበትን ነገር ይከውናል የሚለውን ነገር ማየት አለባቸው። ከዛ በኋላ ነው ውሳኔውን መወሰን ያለባቸው። የ autonomy ም ጉዳይ አንስቶ ለመነጋገር የልጁ ያለበት የአእምሮ ደረጃ matter ያደርጋል ማለት ነው። ስለዚህ ያንን አይተው ይወስናሉ እና በዚህ መሰረት ያዩታል ብዬ ያስባሉ።
አብይ እንዳለው ነው። ምክንያቱም special need ሲባል ሰፊ ነው። Specify የምታደርገው አይነት ነገር አይደለም። ልጆች ሲዳኙ እንግዲህ የህግ ባለሙያዎችም ማየት የሚጠበቅባቸው እንደ አእምሯቸው እድገት ነው። ያ ሰው እዛ ጋር ቆሞ ህግ ፊት ላይ ራሱን መግለጽ ይችላል ወይ? ያ ብቃት አለው ወይ? Defend ማድረግ ይችላል ወይ? የሚፈልገውን ነገር መምረጥ ይችላል ወይ የሚለው ነገር እንደ ጥያቄ ይነሳል። ምክንያቱም አንዳንዶቹ specific learning difficulties ያላቸው በአንድ ብቻ ነው difficulties፣ እነኛ እዛ ጋር ቆመው reason out ማድረግ ይችላሉ፣ ለራሳቸው መቆም ይችላሉ ከእድሜያቸው የዛ ደረጃ ላይ ሲደርሱ ማለት ነው። አንዳንዱ ደግሞ ኦቲዝምን ብናይ አለ የአእምሮ እድገት እንትናቸው የተገደበ ስለሆነ፣ Down syndrome ን ብታይ ልክ እንደዚሁ የአእምሮ እድገት ውስንነት ስላላቸው ራሳቸውን የምር መግለጽ ይችላሉ ወይ? ይሄ እንደ ጥያቄ ነው። ምክንያቱም ህግ ሲወጣ እነኝህን ልጆች consider ማድረግ መቻል አለበት። የእነሱን የ understanding ሁኔታ አገናዝቦ ነው እዛ ላይ ሊያቀርባቸው የሚገባውና ይሄ በደንብ መታየት ሰፊ ስለሆነ ነው፣ በጣም ያስቸግራል። አሁን ይሄ በዚህ ይዳኝ፣ ከላይ እንደዚህ ይደረግ ለማለት የልጆቹ ያሉበት የ understanding level፣ reason out የማድረግ እንትናቸው ችሎታቸው መታየት መቻል አለበት። ስለዚህ individually ነው። ይሄንን እንደዚህ ይሁን ስንል የዛ individual understanding መታወቅ መቻል፣ መታየት፣ መለየት መቻል ይጠበቅበታል ብዬ አስባለሁ።
ስለዚህ የመጀመሪያው step የሚሆነው ምንድን ነው ያለው ችግር የሚለው ነው ማለት ነው።
መጀመሪያ ልጆቹ ላይ ያለውን problem የቱ ላይ ናቸው የሚለውን ነገር ማጥናት ነው። ከዛ በኋላ እንግዲህ የህግ ባለሙያው ነው ውሳኔው የሚሆነው። አይ ይሄ ልጅ እዚህ እዚህ ላይ ነው ያለው፣ እዚህ understanding ደረጃ ላይ ነው ያለው፣ ራሱን defend ማድረግ ይችላል፣ የሚፈልገውን ነገር በራሱ ቆሞ መናገር ይችላል የሚል ከሆነ it's up to በዛ specify በተደረገ አመለካከት box ውስጥ ይገደባል። So ይሄንን
ስለዚህ ልዩ ፍላጎት የሚለው ውስጥ የምናካትታቸው ልጆች በጣም የተለያየ ሁኔታ ውስጥ ያሉ ስለሆኑ ልዩ ፍላጎት እርዳታ የሚደረግለት ልጅ ነው፣ special needs ያለው ልጅ ነው መባሉ ብቻውን ልጁ የራሱን ፍላጎት አገናዝቦ ይህን ነው የምፈልገው ብሎ መናገር እንዳይችል አይከለክለውም ማለት ነው። እንደየ need ኡ አይነት ነው፣ እንደ difficulties አይነት ነው። Okay፣ ጥሩ። ስለዚህ በዚህ ረገድ እናንተን የመሰሉ ባለሙያዎች ያስፈልጋሉ ማለት ነው ችሎት ላይ። አመሰግናችኋለሁ። ጥሩ ነጥቦች ነው ያነሳችሁልን።